ጆስዬ በቃ በረከትን አግቢው እንዴ! ጌዲን በቃ ከርቤችው አይሆንሽም ጌዲ፣ የእውነቴን ነው እምልሽ እንዴ የት አድረሽ ነው የት ነው የምትሄጂው? እያለ እኮ ቁም ስቅልሽን አሳየሽ ማለት ነው። ከበረከት ይልቅ ጌዲ ነው እያሰቃየሻለሁ ማለት ነው። ወይኔ የጌዲ ቅናት ግን ሶስዬ በአንድ ለማድረግ የማትፈነቅለው ድንጋይ የለም ማለት ነው። እና በአንድ ልታደርጋቸው ነው። በጣም ነው ደስ የሚለው። ቆይማ ቆይ ትላለች ደግሞ የሶሲ አለባበስ ማለት ነው። ዛሬ በቃ ዝንጥ ብላ ደግሞ እንዴት አባቱ እንደሚያምርባት ቆንጅዬ ሴት ሆና ምናምን አለባበሷ በቃ ትልቅ ሰው ምናምን መስላ ማለት ነው። በጣም ነው ደስ የምትለው የእውነት ወይኔ። እና ናርዶስ ግን እንዴት ነው የሚያደርገሽ ማለት ነው። ኧረ ተይ ተይ በቃ እንዴ የማይሳሳት የለም። አበዛሹ ማለት ነው። የምር አበዛሹ ናርዲ፣ በቃ ይቅር በይው። በረከት እኮ አሁን ላይ ሁሉንም ትቷል ማለት ነው። እንደውም አንቺ እንዳትከፊ፣ አንቺ ስሜታዊ እንዳትሆኝ ሁሉንም ነገር ትቷል። እወድሻለሁ፣ አፈቅርሻለሁ ናርድዬ፣ አበዛሹ ማለት ነው። ከአንዳቸው መሆን አለብሽ እንዴ። በረከትንም ትወጃለሽ፣ ጌዲንም ትወጃለሽ። ምክንያቱም የጌዲ የድሮ ፍቅረኛ ስትመጣ እሺ አንቺ የስነ ልቦና በቃ ለዚህ ቤት ቤተኛ ነሽ ማለት ነው አለች። ኧረ ከበፊትም እኮ መጣ ነበር አለቻም ማለት ነው። እሺ ይሁን እያለች ከዛ ነይ እንኳን ሰላም መጣሽ አምሮብሻል እያለ እሱ ደግሞ ለማስቀናት ጌዲ ሲጀነጅናት ከዛ በኋላ ተያይዘው ወጡ ማለት ነው። ከዛ ቆይ ግን ምን አገባኝ ምናምን ብላ በራሷ ተናደደች ማለት ነው። ይህ ማለት ለጌዲም ስሜት አላት፣ ግን ሁለት ወዶ አይቻልም፣ አንዱን መምረጥ አለብሽ ማለት ነው። እና ጌዲ ለጊዜው ብትወጂውም በሚያደርግልሽ ነገር ምናምን ግን ይሄ ስሜት ነው እንጂ ፍቅር አይደለም ማለት ነው። ፍቅር የያዘሽ ከበረከት ነው የኔ ውድ እና ሰው ሆኖ ደግሞ የማይሳሳት የለም። በእርግጥ ሰብለ ያደረገችው ነገር ትልቅ በጣም ትልቅ ነው። ምክንያቱም ሀብቱን መታ ስጠኝ፣ ቤቱን ስጠኝ፣ ይሄ የአባትህ ያጠፋው ጥፋት ነው ብሎ ብትል ኑሮ ጥሩ ነበረ። ነገር ግን ትዳራቸውን ለማፍረስ ሌላ ሰው መላክ እህቷ የገዛ እህቷን አስቡት እንግዲህ ሰብለ የገዛ እህቷን ሳይቀር ነው እንድታማልለው በረከትን እና አብራው እንድታደር ያደረገችው ማለት ነው። እና አንዳንዴ የምንሰራቸው ስህተቶች እስከ ስጋዎቻችን አስቡት እስኪ በጣም ያስጠላል ማለት ነው። እና ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ክፍል ቀጣዩን ይዤ መጥቻለሁ ማለት ነው። እና እንግዲህ ጌዲ የት አድረሽ ነው እንደዚህ ማታስ የት ነበርሽ ስላት፣ ማታ እሺ በረከት ጋር ሄድሽ ብለህ ተናደርክብኝ። ነገር ግን አሁን ደግሞ ጧት የትስ ሂጄ ባድር ምን አገባህ እንዴ አሁንስ አለችው። እኔ እኮ በቃ እንዴ እኔ ባለቤትሽ ነኛ ምናምን አላም ማለት ነው። ከዛም በኋላ በቃ የማታፈቅሪኝ ከሆነ ንገሪኝ፣ በውለታ ውለታ አልጎልኛል ብለሽ በዛ አትያዥኝ አላም ማለት ነው። እና እሷ ደግሞ አዎ ስለዋልክልኝ ነው እና ደግሞ በውለታ ልታስረኝ ፈለክ እንዴ? ቆይ ለምንድን ነው አንቺ ጊዜ ማሰጪ? አንዴ ጊዜ ስጠኝ ታያለሽ፣ አንድ ጊዜ ደግሞ በቃ ምንም አንዱ ምረጭ ብሎ ጌድ ራሱ በጣም ተናደደና ጭራሽ ፍቅረኛውን ጠራም ማለት ነው፣ የድሮ ፍቅረኛውን። ያቺ ደግሞ የስነ ልቦና ሐኪም ስለሆነች እየተጎዳብኝ ነው እና እባክህ ሚስትህን ያዝልኝ ስትል ምን ማለት ነው? እኔ ነፃነቷን ሰጥቻታለሁ። ድሮ ያጠፋሁትን ጥፋት መልሼ አላጠፋም። ስለዚህ ናርዶስ በነፃነት ትንቀሳቀስ፣ የመረጠችውን ደግሞ ታግባ ብሎ ነው እየመለሰላም ማለት ነው። ጌዲ ይሄ በረከት ማለት ነው። ይቅርታ ግን እሷ ደግሞ እሷ ታፈቅርሃለች፣ ትወድሃለች። አንተ ግን በሆነ መንገድ ሚስትህን ብታስመልስ ጥሩ ነው ብላ እንግዲህ በጣም ተናገረችው ማለት ነው። እንደውም ውጭልኝ ውጭልኝ በቃ ውጭልኝ አልፈልግም ብሎ ከዛ በኋላ አበደ ማለት ነው በረከት። በሌላ በኩል እንግዲህ ሶሲ እና አናጋው እንደው የቤት የተከራየው ልጅ ወጣ ወይ ብሎ ሲጠይቃት አዎ ጧት እኮ ነው ውልቅ ብሎ የወጣውን የምልህ እንደው ሰው አንድ ግቢ ተቀምጦ እኮ ገና ዛሬ ነው ያየሁት አጀብ አለች። እንዲያው ጅቡቲ እኮ ነው የሚሰራው እና በወር ወይም በ2 ወር እንደዛ ነው እና ሾከክ ብሎ ይገባል፣ ሾከክ ብሎ ይወጣል እየተባባሉ በዛ ሲያወሩ እሺ እኔ ምልክ ለምንድን ነው ግን የማጠጣው? ምግብም አልበላህ አለችው። አይ እኔ ምልሽ ለምን ግን አንቺና አናጋው እዛ አትገቡ ማለት እንዴ? ቆይ እሱ ግን ጫማ ቀቅሎ ነው እንዴ ሊያበላኝ ጭራሽ ትዳር የምትለው? እሱማ እንግዲህ ያው ለሽምግልናው ማለት ነው አለችው። አንተንና ጌዲን እልካለሁ ብሏል፣ ወይንም ከራሳቸው ይገዙልኛል ብሏል ስትል ማን እኔ ከጌዲ ጋር አለ በረከት ማለት ነው። ምነዋ ምን ችግር አለው? እሺ እስኪ ንገረኝ እንግዲህ አለችው። መቼም ዙራ ዙራ ናርዶስ ጋር መሄዱ አይቀርም ማለት ነው። እስኪ ስለ ናርዶስ ንገረኝ። እንደ ኧረ ተይ ሶሲ ተይ በቃ። በእርግጥ አዎ አንቺ እኔንና እሷን አንድ ለማድረግ ትሞክሪያለሽ፣ ታስቢያለሽ፣ ብዙ ነገር ታደርጊያለሽ። ግን አልሆነም፣ ያ ነገር አልፏል። ከዚህ በኋላ መሆን የምንችለው ጥሩ እህትና ወንድም ነው፣ እሱም ከተቀበለችኝ ብሎ ሲላት፣ እንደዛ ከሆነ እንግዲህ እዚህ ሆቴል ለሆቴል ቤት የምትከራይ እዚህ መታ ትቀመጣለች። እዚህ እሷ እኮ እኔም ብቻ ሳይሆን ቤቱንም ነው የጠላችው አላም ማለት ነው። እሺ ለማንኛውም እንደዛ ከሆነ እኔ ራሱ ወደ ቤት አልመጣም ብላ ሶስዬ እንግዲህ እያበደች ሄደች ማለት ነው። እሺ እንዴት ነሽ ናርድዬ? ደህና ነኝ እና እኔ የምልህ ይሄ በረከት እያስቸገረኝ አለቻት። ደግሞ ዙረሽ ወደዛው መጣሽ? አዎ እንግዲህ ቤቱን ለቅቄ እወጣለሁኝ ብሏል። ያ ቤት ከበደኝ፣ እኔ ደግሞ ብቻዬን መኖር አስጠላኝ እያለች እንግዲህ ወሬዋን እየሰበቀች ነበር ማለት ነው። እና አንቺ ጋር መኖር ፈልጋለሁኝ ስትላት ምን ማለት ነው እንዴ አለቻት። አዎ እንግዲህ እዛው እንትናም ሰራተኛ ስለሌለው ጌዲም ሰራተኛ ስለሌለው እኔም አብሬ እዛ እቀመጣለሁ ስትል እኔ እኮ ከጌዲ ቤት ወጥቼ እዚህ ቤት ሆቴል ይዤ ነው እየተቀመጥኩት አለቻም ማለት ነው። እንደዛ ከሆነ እኔም እቀመጣለሁ ያው የሆቴሉ እንደሆነ እኔ አልከፍለው አለች ማለት ነው። እንደዛማ አይሆንም እና አንቺ ቤት አንቺ እንግዲያስ በአንድ ነገር እንስማማ። ምንድን? ምክንያቱም ያኔ እስኪ ንገሪኝ፣ ያኔ የእናትሽ ገዳይ መሆኔን እያወቅሽ ለምንድን ነው ያልሰጠሽኝ ያሳልፈሽ አለቻት። እንዴ አልችልማ አልቻልኩም በቃ አለች። አየሽ እኔም አንቺን ትቶ መሄድ አልችልም። ያኔም ስለታመምኩኝ ነው የተውኩሽ። አሁን ግን በፍጹም ትቼሽ መሄድ አልችልም አለች ማለት ነው። እና ስለዚህ አብረሽኝ ትሄጃለሽ አልያ ደግሞ አብረሽኝ ትሄጃለሽ ያ ስትላት አይ አለች ማለት ነው። እሺ እንግዲህ ያው በረከትም ትቶኝ ስለሚሄድ አንቺም ደግሞ ከተውሽኝ ምን ዋጋ አለው ብለሽ ነው እያለች ስትበሰጫጭባት፣ እሺ ግን በአንድ ቅድመ ሁኔታ አለኝ አለች። ምንድን ነው ስትላት፣ ቅድመ ሁኔታዬ በረከትን እዛ ግቢ ላየው አልፈልግም አለች ማለት ነው። እሺ እስማማለሁኝ እሱ እዛኛው ቤት ባዶ ቤት ይቀመጣል አለች ማለት ነው። እንግዲህ ጎረቤታሞች አድርጋ ልታጠጋጋ አስባ ነው። በሌላ በኩል እንግዲህ በሩን ክፍት አድርጋ መኪና ውስጥ ገባች። ልጅ ጌዲ አይቼህ እኮ ነው በዚህ እንዲህ እንዴት ነሽ ሱሲ? በጣም ይቅርታ መጥቼ ስላላየሁሽ አላት። ችግር የለውም ችግር የለውም። እኔ ምልህ ግን አንተ እያለች ስታወራው ነበረ። ነገርኩሽ እኔ በጣም ነው የምወዳት፣ በጣም ነው የማፈቅራት ናርዶስን። እና እንደዛ ከሆነ ታዲያ ለምንድን ነው ሆቴል የተቀመጠችው ሲላት፣ በትንሽ ነገር ተጋይተን ነው ተጣልተን ነው እንጂ ትመለሳለች ሲል፣ መመለስ እንኳ አትመለስም። ምን ማለት ነው? ምክንያቱም ናርዶስ እንግዲህ ከኛ ጋር ልትኖር ነው ማለት ያው ቅድመ ሁኔታ አላት። በረከት እዛ ግቢ ማየትም መስማትም አትፈልግም የሱን ድምፅ። ስለዚህ እሷ ግን እዛ ትሄዳለች ስትል ደነገጠ፣ ደሙ ፈላ ማለት ነው ጌዲ። እና ሐኪሟ እንግዲህ እባክህ ጌዲ እሷ ልቧ እየወላወለ ነው፣ አንተን አትወድህም፣ አታፈቅርህም። ስለዚህ ያንተ ህይወት ከሚበላሽ እባክህ ወደ መስመርህ ና እያለችው እንግዲህ ዶክተሯ የስነ ልቦና ስለሆነ እንዴት አወቅሽ እሷ እንደማታፈቅረኝ አላት። አታፈቅርህም እኮ እሷ የምታፈቅረው በረከትን ነው አለችው ማለት ነው። እና እሱ ግን አምኖ መቀበል ስላልፈለገ እንደውም ለሁሉም ነገር አመሰግናለሁ ብሏት ትቷት ሄደ ማለት ነው። እሷ ግን ጊዜ ስጠኝና እኔ ላከምህ፣ እኔ ልረዳህ፣ እኔ እሷን ላስረሳህ ብትለውም በፍጹም እሷን መርሳት አልችልም አለ ማለት ነው። እንግዲህ ህይወት ይቀጥላል ካልረሳ ነው በስተቀር ህይወታችንን ልንቀጥል አንችልም ማለት ነው። የሆነ ነገር በህይወታችን ጥሩም ይሁን መጥፎም ነገር ይመጣል፣ ያ ነገር ደግሞ ይሄዳል እና ጌዲ አምነህ ተቀብለህ የምትወድህና የምታፈቅርህን ልጅ ማፍቀር መውደድ ይሻላል ማለት ነው። ምክንያቱም ናርዲ የበረከት ነች። በረከትን ነው የምትወደው የምታፈቅረው እና ብትረዳት ጥሩ ነው ብዬ አስባለሁ። አንተም ከጓደኛ ጋር ከበረከት ጋር ከምትጣላ ማለት ነው። እንግዲህ ውዶቼ የዛሬው ቪዲዮ ይህን ይመስል ነበር። አመሰግናለሁ።